ዲኤምሲ ሪል ስቴት በመዲናችን አይን ቦታ ላይ ከቦሌ 7 ኪሎ ሜትር ርቀት ወደ አፍሪካ ጎዳና በሚወስደው ለቡ መብራት ላይ የሚገኝ 65395 ካሬ ሜትር ላይ የተንሰራፋ ደህንነቱ የተጠበቀ የመኖሪያ መንደር፣ ይህ ቀረሽ የማይባልላቸው ባለ ስድስት basement ና አምስት ሊፍቶች የተገጠመላቸው፣ ከ5 እስከ 10% ብቻ ቅድመ ክፍያ፣ ማለትም ከ280 ሺህ ብር ጀምሮ ለሽያጭ መቅረቡን ስንገልጽ በታላቅ ደስታ ነው። እጅግ ዘመናዊ በሆነው የግንባታ ጥበብ aluminium formwork ን በመጠቀም ከስቱዲዮ እስከ ባለ አራት መኝታ ድረስ፣ እንደዚሁም የንግድ ሱቆችን በማራኪ ዲዛይንና በላቀ ጥራት በአጭር ጊዜ ለማስረከብ ቆርጠን ተነስተናል። እስከ 25% የሚደርስ የዋጋ ቅናሽ፣ 50 በ50 የባንክ ብድር የተመቻቸላቸው፣ በፈለጉት የካሬ ሜትር አማራጭ እየተዘጋጀ ዘመናዊ መንደር። አስተውሉ፣ ይህ ዋጋ የሚቆየው ለተወሰነ ቀን ብቻ ነው። ለቡ መብራት፣ የተድላና የምቾት መግቢያ። አሁኑኑ ስክሪኑ ላይ በሚታዩት ስልክ ቁጥሮች ይደውሉልን። ዲኤምሲ ሪል ስቴት። ይህ አዋዜ ነው። ዛሬ ቅዳሜ ቀን ላይ የእስራኤል መከላከያ ኃይል IDF አራት ታጋቾችን ለ8 ወራት በታጋችነት ከቆዩበት ማዕከላዊ ጋዛ በልዩ ዘመቻ ነፃ ወጣ። IDF እንዳለው በማዕከላዊ ጋዛ ኑሰሪያት የተካሄደው ነፍስ አድን ዘመቻ በውጊያ መካከል የተካሄደ ነው። ሐማስ የአራት እስራኤላውያን ታጋቾችን ሕይወት በታደገው ወታደራዊ ዘመቻ ከ200 በላይ ፍልስጤማውያን ተገድለዋል ይላል። ሁለቱንም ዘገባዎች እንመለከታለን። የእስራኤል መገናኛ ብዙሃን እንደዘገቡት በዘመቻው የተሳተፉት ያማም የተባለው የፖሊስ ጸረ ሽብር ምድብና ሺንቤት የተሰኘው የአገር ውስጥ ደህንነት ኤጀንቶች ናቸው። ኑስሪያት ከተማ ውስጥ የሚገኙ ሁለት የሐማስ ሕንፃዎችን ወረሩ። ሁለቱ ሕንፃዎች በመካከላቸው የ200 ሜትር ርቀት ነበራቸው። የመጀመሪያው ሕንፃ ውስጥ በፍልሚያው መሃል ነፃ የወጣችው የ26 ዓመቷ ኖአ አርጋማኒ ነበረች። ቀሪዎቹ ሦስቱ ወንዶች ናቸው። ከእሷ 200 ሜትር ርቀት በሚገኝ ሌላ የሐማስ ሕንፃ ውስጥ ነበረ የታገቱት። አራቱም October 7 በኢትዮጵያ መስከረም 26 ሱፐርኖቫ የአውላላ በረሃ የሙዚቃ ፌስቲቫል ላይ ታድመው ሳለም የታገቱ ነበሩ። ሻሎሚ ዚቭ ከሚባለው የ40 ዓመት ጎልማሳ በስተቀረ ሦስቱ 20 ቤቶች ናቸው። አርጋሚ 26፣ አልሞካ ሜርጃር 21 እና አንድሬያ ካዝሎቭ 27 ዓመቱ። የእስራኤል ጦር እንደገለጸው በዚህ የነፍስ አድን ዘመቻ በመቶዎች የሚቆጠሩ ወታደሮች ተሳትፈዋል። በዚህ ወቅት ያማም የተሰኘው ምርጥ የፖሊስ ጸረ ሽብር ምድብ አባል የሆነ ተዋጊ በጥይት ቆስሎ በሄሊኮፕተር ወደ ሆስፒታል ቢወሰድም ሳይድን ቀርቷል። አራቱ ታጋቾች በሄሊኮፕተር ወደ እስራኤል በመግባት ለምርመራ ወደ ሆስፒታል የተወሰዱ ቢሆንም አጠቃላይ ሁኔታቸው ማለትም ጤንነታቸውና ሰውነታቸው በመልካም ሁኔታ ላይ እንደሚገኝ ታውቋል። ከቤተሰቦቻቸውም ጋር ተገናኝተዋል። በዘመቻው የተገደለው ዋና ኢንስፔክተር አርኖን ዛሞራ ይባላል። የእስራኤል ሚዲያዎች እንደሚሉት ነፍስ አድን ዘመቻው በመካሄድ ላይ ያለ መሬት ውጊያ ላይ የነበሩትን ወታደሮች ለማገዝ በሐማስ ይዞታዎች ላይ ከባድ የአየር ድብደባዎች ተካሂደዋል። የእስራኤል ባህር ኃይልም በጥቃቱ ተሳትፏል። የእስራኤል ጦር ቃል አቀባይ ሪር አድሚራል ሃጋሪ ሲናገሩ ነፍስ አድን ዘመቻው የጠራ መረጃና የተወሳሰበ የዘመቻ ዕቅድ ላይ ተመስርቶ ለበርካታ ሳምንታት ዝግጅት የተደረገበት ነው ብለዋል። የዛሬው የተሳካ የነፍስ አድን ዘመቻ እስካሁን ከተካሄዱት ሦስተኛው ነው። በጠቅላላው ሰባት ታጋቾች በእንዲህ አይነት ዘመቻ ነፃ ወጥተዋል። የታጋቾቹ ነፃነት በመላ አገሪቱ ደስታ ያላበሰ ሲሆን መጀመሪያ ዜናው የተበሰረው በአገሪቱ መዝናኛ ዳርቻዎች ላይ በመዝናናት ላይ ለነበረው ሕዝብ በድምፅ ማጉያ ነበረ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሱፐርኖቫ እገታ ከሞተሯ ላይ የታገተችውና በድንጋጤ ጩኸቷ ብዙዎች የሚያስታውሷት የ26 ዓመቷን አርጋማኒና ኮዝሎቭን ሆስፒታል ድረስ ሄደው አግኝተዋቸዋል። መከላከያ ሚኒስትር ዮአቭ ጋላንት ዘመቻውን በእስራኤል መከላከያ የ47 ዓመት አገልግሎቴ ካየኋቸው በጀግንነት የተሞሉና አስደናቂ ዘመቻዎች ሁሉ የላቀው ነው ሲሉ ምስክርነት ሰጥተዋል። ኔታንያሁ እስራኤል ቀሪዎቹን ታጋቾች ለቤታቸው ለማብቃት ቃል ትገባለች ብለዋል። ሐማስ ቀሪዎቹን እንዲለቅ ጠይቃለሁ፣ ካልሆነም ግን ለቤተሰባቸው ለማብቃት ማድረግ ያለብንን ሁሉ እናደርጋለን ሲሉ አስታውቀዋል። የአሜሪካው ፕሬዚዳንት ጆ ባይደን በበኩላቸው ከፓሪስ በሰጡት መግለጫ እንደ ፕሬዚደንት ማክሮን ሁሉ ከእገታ ነፃ ወጥተው ለቤታቸው የበቁት አራት ታጋቾች ዜናን በደስታ ተቀብዬዋለሁ ብለዋል። ሁሉም ታጋቾች ለቤታቸው እስኪበቁና ተኩስ አቁም እስኪደረስ ድረስ ጥረታችንን አናቆምም ብለዋል ጆ ባይደን። ይህንን ነፍስ አድን ዘመቻ በተመለከተ ከፍልስጤማውያን በኩል የሚወጡ ዜናዎች ከባድ እልቂት መፈጸሙን ይናገራሉ። የአልአቅሳ ሰማዕታት ሆስፒታል በማዕከላዊ ጋዛ ኑሳሪያት፣ ዴኢል ባላህና አልዛዋይዴ ቀዬዎች በተካሄደው ዘመቻ ቢያንስ 107 ሰዎች ተገድለዋል ይላል። የቆስለኞች ቁጥር ብዙ ከመሆኑ የተነሳ አሃዙን ለማረጋገጥ አስቸጋሪ ነው ብለዋል። አልጀዚራ የጠቀሰው የጋዛ መንግሥት ሚዲያ ቢሮ እንዳለው ከሆነ ደግሞ በኑሳሪያት የስደተኞች ካምፕ ወይም ሰፈር የተገደሉት ፍልስጤማውያን ቁጥር 210 ሲሆን የቆሰሉት ደግሞ ከ400 በላይ ናቸው ብሏል። ሐማስ በበኩሉ እንደገለጸው የዛሬው የእስራኤል ነፍስ አድን ዘመቻ ሌሎች የራሷን የእስራኤል ታጋቾችን ገድሏል ብሏል። ዝርዝር አልሰጠም። ይህ አዋዜ ነው። አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማኅበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።